የውሎ ሰዓታችን ላይ ደርሰናል።
አዎ እንግዲህ በየተሰማራንበት ሙያ ሀገርን ከፊት አስቀድመን ለሀገር ድጋፋችን እንሰጣለን።
አዎ በተለያዩ አካባቢዎች መከላከያ ሰራዊትን ለመደገፍ ሁሉም በሚችለው ሁሉ እየተንቀሳቀሰ ይገኛል። ሊያ ዛሬም መከላከያን ለማገዝ ሰብሰብ ብለው ስንቅ ከሚያዘጋጁ እናቶች ጋር ውሎ ልታደርግ ነው።
አዎ እንግዲህ ሁላችንም የምንታገለው በየተሰማራንበት ነውና ወደ ውሎ ሰዓታችን እንለፍ።
መልካም
መልካም ጊዜ።
እንዴት ነሽ?
አለሁኝ ደህና። እንዴት ነሽ? ሰላም ነሽ?
ራስሽን አስታውቂን እስቲ።
አዜብ እባላለሁ፣ ጋዜጠኛ ነኝ። አሁን ደግሞ የኮሚኒኬሽን ባለሙያ ሆኜ ነው እየሰራሁ የሚገኘው። አምስት ጋዜጠኞች ሆነን የጀመርነው እንቅስቃሴ ነበረ። የእናት ሀገር ጥሪ ብለን የጀመርነው። ያው እንግዲህ የወቅቱ የሀገራችን ሁኔታ የሚታወቅ የእናት ሀገር ጥሪ።
የእናት ሀገር ጥሪ ይላል።
አዎ። እኛ ሴቶች ምን ማድረግ እንችላለን ብለን በማህበራዊ ሚዲያ፣ ከማህበራዊ ሚዲያም ፌስቡክን ብቻ ነው የመረጥነው። ፌስቡክ ላይ ተጠራርተን አምስት ጋዜጠኞች ለምን ለሰራዊታችን ስንቅ አናዘጋጅም የሚል ጥሪ ጓደኛችን ስመኝ ያቀረበችልን። ከዛ በኋላ አምስታችን ተቀላቀለንና አንድ ላይ ሆነን ምን እናዘጋጅ፣ ከስንቅ ማለት ምንድን ነው የሚለውን ሁሉ ተነጋግረን በሶ ማዘጋጀት ጀመርንና እንግዲህ አንድ 15 ቀን አለፈን። የሰሞኑ ውላችን በሶ በማዘጋጀት ሆኗል።
እኔም ደግሞ ዛሬ አብሬያችሁ ውሏችሁን እየተጋራው እኔም የሀገርን ጥሪ ተቀብዬ ለወገኔ በዚህኛው ዘርፍ ነው ያለሁት ልል ነው የመጣሁት። ስሜቱ ግን ምን ይመስላል? አንቺ ዛሬ ላይ ደርሰሽ ሀገርሽን እያገለገልሽ ነውና።
በጣም ደስ ይላል። ሁላችንም አምስታችንም በጣም ደስ ብሎናል። ቀለል አድርገን ያሰብነው ነገር ነው። እንደው እንዲህ ይሆናልን ብለን አላሰብንም ነበር። ጥሩ ሆኖልናል። በጣም ብዙዎች ተባብረውናል። ለራሳችን ደስታ ብለን የጀመርነው ነገር ነው። ግን እግዚአብሔር ይመስገን የኢትዮጵያ አምላክ ረድቶናል። ከውጭም ከሀገር ውስጥም ብዙዎች አግዘውናልና ደስ ብሎናል በጣም።
በየቀኑ ነው የምትሰሩት?
በየቀኑ እየተመዳደብን ነው የምንሰራው። ምግብ ማዘጋጀት ትንሽ ከበድ ይላል። ገንዘብ ከመስጠትም እቃ ከመስጠትም በሶ ማዘጋጀት ማለት ደግሞ መቁላቱ፣ መፈተጉ፣ መግዛቱ፣ ወፍጮ ቤት መሄዱ ኃላፊነት ደግሞ አለብን። ማለት የምንሰጠው ለወታደር ስለሆነ ጥራቱን ደህንነቱን መጠበቅም ስላለብን ራሳችን ቆመን ነው በተራ እየሰራን ያለ ነው። ስራችንንም እየሰራን የቢሮ ስራችንን እንሰራለን። እዚህም ላይ ደግሞ እየተመዳደብን እየሰራን ነው።
የዜግነት ኃላፊነታችሁንም በዚህ እየተወጣችሁ በጣም ደስ ይላል። ዛሬ አብሬያችሁ ነው የምውለው እኔና ምንድን ነው የሚሆነው ውሏችን? ምንድን ነው ስናዘጋጅ ስንሰራ የምንውለው?
ዛሬ ለየት ያለ ቀን ነው። መካኒሳ ቆሬ ካምፕ ሄደን ያዘጋጀነውን እናስረክባለን። እግረ መንገድ ደግሞ ከኛ ጋር የሚሰሩ በጣም ብዙ ሰዎች አሉ። እዛው ግቢ ውስጥ አብረውን ሲሰሩ ይውላሉ።
እንሰራለን።
እንገዛለን፣ እናስፈትጋለን፣ ይቆላል፣ እናስቆላለን፣ እናስፈጫለን።
በታሪክ አጋጣሚ እዚህ ላይ ደርሼ ላግዛችሁ ስለመጣው ለሀገሬ እኔም አለው ስላልኩኝ ባለኝ ሙያ በጣም ደስ ብሎኛል። ወደ ስራችን እንግባ።
አዎ ወደ ስራችን። ቆሬ ካምፕ ውስጥ ነው አሁን ያለ ነው። ምቹ ቦታ እንደዚህ አመቻችተን እናቶች አሉ፣ ጓደኞቼም አሉ።
ውይ ደስ ሲል በቃ ሁሉም
ገብስ ይፈተጋል፣ ይቆላል። በተለይ ማህበራዊ ሚዲያ ላይ የምናውቃቸው ሁሉ ተሰብስበው እዚህ አብረውን ሲሰሩ ይውላሉ።
እኔም ለሀገሬ ሙያዬ ሊፈተሽ ነው ዛሬ።
አንቺም ዛሬ እንግዲህ የምንጠይቅሽ ይኖራል። ጓደኞቼን ላስተዋውቅሽ።
እንዴት አደራችሁ? ደህና ናችሁ ወይ?
ሮዝ መስቲካ ከአምስታችን አንዷ ናት። ስመኛለች። ነይ ወደዚህ ስመኝ።
አምስት ሆናችሁ እሷም አለች።
አዎ ወይን ሻለቃ ወይን አረግ አለች። የምስራች
ሻለቃ ወይን አረግ ነው በደንብ እናውቃታለን።
አዎ በደንብ የምስራች
ቅዳሜ ከሰዓት ላይ እንትን ነበርሽ እንግዳችን ነበር ሰው።
እውነት ነው።
አዎ እኔ ደግሞ አሁን እንግዳቸው ሆኜ መጥቻለሁ። በጣም ደስ የሚለው ሀገራዊ ጥሪ ላይ መሳተፍ
እውነት ነው። የጌሾ ወቀጣ የሚባል ነገር አለ አይደለ?
ምንድን ነበር እሱ?
የጌሾ ወቀጣ ለእንትን ነው፣ ለጠላው ጊዜ ሁሉም ከየጎሬው ወጣ ለመጠጡ ጊዜ ነው። አባባሉ እንዴት ነበር መሰለሽ? ለጌሾ ወቀጣ ማንም ሰው ሳይመጣ ለመጠጡ ጊዜ ከየጎሬው ወጣ ይባልና ወቃጦችን ማበረታታት ነው።
ላግዛችሁ ነው ደግሞ እሷን ላግዝ። ወታደሩ ሪትም እየጠበቃችሁ አለ። ከዚህ ታጨበጭቡ የሙቀጫውን ሪትም ይምታታል።
በቃ እንደዚህ ነው ወይ ብለው
ትንሽ ይቀራል። ደስ አላችሁ አይደል?
ሀገር እንደዚህ አይነት ጭንቅ ላይ በሆነችበት ሰዓት በጉልበቶ በአቅሙ ሀገሩን እያገለገሉ ነው።
አዎ።
ምን ይሰማዎታል ዛሬ እንደዚህ ሆኖ?
በጣም ነው ደስ ያለኝ። እንደዚህ እኮ ነው ለሀገር መሞት። እንኳን እዚህ ጋር መስራት አይደለም ከባሰብ ዘምታለን፣ ከስር እናቀብላለን።
አዎ፣ መዝመት
ጉልበታችንን ቢደክም ደግሞ ልጆቻችንም
አያሳፍሩም።
አያሳፍሩም። እንዲህ አድርገን እንደሸኘናቸው ደግሞ በድል እንቀበላቸዋለን።
ደከመኝ የለም አይደል?
አይደክመንም።
ኢትዮጵያዊነት እንዴት ይገልጹታል?
ኢትዮጵያ በሁሉም የሚያኮራ ነው። ኢትዮጵያ ሀገሩን አጋልጦ እስካሁን የሰጠም የለም፣ ለሀገሩ የሚሞት እንጂ።
አሁን ይሄ ትንሽ ደረቅ ካለ በኋላ ወደ ምጣዱ እንወስዳለን።
እንዴት ነው የምታሰባስቡት? አሁን አብረዋችሁ ብዙ ሰዎች እያገዟችሁ ነው፣ ይኸው እናቶች አሉ። እንዴት ነው የምታሰባስቧቸው?
ያው ማህበራዊ ሚዲያ ላይ ጓደኞቻችን የሆኑት ማህበራዊ ሚዲያ ላይ ጥሪ እናደርጋለን፣ ይመጣሉ። ከዛ ደግሞ የምናውቃቸውን ጓደኞቻችንን በተለይ ደግሞ የተለያየ ሙያ ያላቸውን አቅም ያላቸውን ኑና አግዙን ብለን እንጠራቸዋለን። ስንመጣም ዋናው መምጣታችን ነው የሚያስፈልገው፣ ልባችን ፍቅራችንን ይፈልጋሉ። ስለዚህ ሁሉም ሰው እንዲመጣ ስለምንፈልግ ዋናው ዓላማችን አንድ ሰው መጥቶ ይህን ግቢ እንዲያየው ነው።
ይሄ ግቢ ምንድን ነው የሚባለው ነው ያልሽው?
ይሄ መካኒሳ ቆሬ ካምፕ ይባላል። War College ተብሎ ነው የሚጠራው።
እዚህ ብቻ ነው የምታዘጋጁት?
የዛሬው እዚህ ሆነ እንጂ ከዚህ ቀደም ደብረ ብርሃን ሄደናል።
ስንት ጊዜ ሆነናል? እሺ
አሁን አንድ ወር ሊሆነን ነው አዎ ከጀመረን እንቅስቃሴ።
ይሄን ከጀመራችሁ። እንቀላቀላችሁ ሀሳባችሁ የተባረከ ነው ያሉ የለም። እናንተ አምስት ናችሁ። ቁጥራችሁ ቢበዛ ደግሞ የበለጠ ሀሳቡም እየሰፋ እየበዛ ይመጣል።
አዎ ወንዶች ሁሉ አባላት ጨምረናል። እነ ወሰን ሰገድ ገብረ ኪዳን ጋዜጠኛ፣ ፋሲል ሽፈራው ማህበራዊ ሚዲያ ላይ በጣም የሚታወቅ ነው። በጣም ያገዙን ናቸው። ከአሜሪካ ደግሞ ነጻነት ሰለሞን ጋዜጠኛ ናት። እሷም በጣም ብዙ ጓደኞቿን እያሰባሰበች አግዛናለች እና እንደ ስድስተኛ አባል ነው የምንቆጥራቸው እነሱ።
ሊቀላቀል የሚፈልግ ሰው ግን ክፍት ነው።
ክፍት ነው። በጣም ደስ ይለናል።
እነሱ እስኪወቅቱ የሚቆላው
ያኛው ደርቆ አሁን እንትን ብሏል። አንፍሰው
የሚቆላው
እየተቆላ ነው። እናምጣ አይደለ? እናምጣላቸው። ገብሱ በጣም ቆንጆ ገብስ ነው። ለበሶ የሚሆነው ነጭ ገብስ ነው።
ለስንት ዙር ላካችሁ?
አሁን ዛሬ ሶስተኛ ዙራችን ነው።
ስትልኩ እዛው
ለመከላከያ ለዋናው ልከናል መጀመሪያ፣ ከዛ ደብረ ብርሃን ላሉት ልከናል። አሁን ደግሞ እዚህ ቆሬ ካምፕ መተናል። ከዛ ደግሞ ወደ አፋር እንሄዳለን።
የዜግነት ኃላፊነታችሁን እየተወጣችሁ ነውና ሌላውም የህብረተሰብ ክፍል ምን ማድረግ አለበት ብለሽ ታስቢያለሽ?
ሁሉም በየተሰማራበት መስክ በየሙያው የራሱን ድጋፍ ያደርጋል። ለምሳሌ እኛ ጋዜጠኞች ነን። በሙያችን በማህበራዊ ሚዲያ ላይ ያለ ነው የምንሰራው ስራ አለ። ይሄ በሴትነታችን ደግሞ ተጨማሪ ነው። ስለዚህ ሁሉም አካባቢውን የሚጠብቀው ይጠብቃል። ድጋፍ ማድረግ የሚችል ገንዘብ ያለው በያለበት ሙያ ላይ የራሱን ድርሻ ያበረክታል።
በያለበት ሙያ ላይ
ምክንያቱም ለኢትዮጵያ መቆም ካለብን ዛሬ ነው የምንቆመው። ሁላችንም የራሳችንን እኔ ምን አደረግኩ ብለን ራሳችንን መጠየቅ አለብን።
እንዴት ናችሁ?
ሰላም ናችሁ?
ጥሩ እየቆላው ነው እንዳላበላሽ።
ቶሎ ቶሎ ካላልሽው በጣም መሀሉ ላይ
በየጊዜው ሄዳችሁ ትገዛላችሁ ወይስ አንዴ ይገዛና?
አይ በየጊዜው ነው የምንገዛው። ገንዘብን በአንድ ጊዜ ስለማይገባልን የገዛነውን አዘጋጅተን ከዛ እንደገና ደግሞ ገንዘብ ስናገኝ እንደዛ እያለን ነው የምንቀጥለው።
የተገዛው ሲያልቅ
መቁላት በጣም ከባዱ ስራ ነው።
አይደል? ከነዚህ ሁሉ
አዎ አሁን መፈተግ እንደዚህ በሙቀጫ መፈተግ ቀርቷል። ደስ ይላል በጣም። በአንድ ጊዜ 10 ኩንታል ይዘሽ ሄደሽ በአንድ አፍታ በ30 ደቂቃ ውስጥ ተፈትጎ ይወጣል በማሽን። መቁላት ግን የሰው እጅ ይፈልጋልና እንዴት አስቸጋሪ መሰልሽ። እናቶች ናቸው የሚቆሉት።
የኢትዮጵያ እናቶች ግን በጣም ባለሙያ ናቸው።
በጣም ብርቱዎች ናቸው።
በጣም
በጣም ጽኑዎች ናቸው። እሳት ነው።
ደግ፣ በጣም ብርቱ፣
በጣም ብዙ ነገር አይተናል በዚህ ስራ። ኢትዮጵያ ስትጠራ የማይመጣ ሰው እንደሌለ አይተናል።
በጣም ደስ ይላል።
በጣም ደስ የሚል ነገር ነው። አንቺ ግን በነገራችን ላይ ጎበዝ ነሽ።
ስቆላ ትችላለች።
መቁላት ጎበዝ ናት። አዎ
በጣም ጎበዝ ናት።
ጎበዝ ናት በጣም።
በጣም
አዎ
ሌላ ስራ አለን ደግሞ እኛ ወደዛ እንሂድ። በድል ያገናኘን ደግሞ።
አሜን።
አሜን። ሲያምር
ቆንጆ ገብስ ነው።
ጽድት ያለ ምንድን ነው?
ዋጋ
የምን ገብስ ነው የሚባለው?
ቢራ ገብስ ነው።
የቢራ ገብስ
የቢራ ገብስ።
ቢራ ለቆሎ ለበሶ ምናምን የሚሆን።
አድካሚ ነው አይደል?
አዎ ትንሽ ያው መቼም የምታስቢው ሰው ጦር ሜዳ ላይ ያለን ሰው ስታስቢ ምን ያህል እንደሚደክመው፣ ተራራ መውጣቱ መውረዱ፣ ምግብ አለማግኘቱ፣ ብዙ ነገር የሚያስበው ማሸነፍን ነው። መቁሰል አለ ምን አለ። እነዚህ ሁሉ ስታስቢ ደከመኝ ማለት ያሳፍራል እንጂ አሁን ትንሽ ፀሐዩ ምኑም ደካክሞናል።
መገዛዛቱና ማገዝ የሚፈልግ ሰው በዚህ በዚህ ተሳተፉ ብላችሁ ጥሪ አታደርጉ?
ያው ከደህንነትም ከምንም አኳያ ብዙ ነገር ለሰው መስጠት አንፈልግም።
ራሳችሁ ለምሳሌ
ራሳችን ብንሰራ ይሻላል። ብንወቃቀስም የምንጠየቀውም ነገር ካለ ተጠያቂነቱ እኛ ላይ ቢሆን ይሻላል ብለን እዚህ ላይ ድጋፍ ብዙ አንጠይቅም።
የመግዛቱ እንትን የማስፈጨቱ ጉዳይ ካልሆነ በስተቀር ሌላውን ግን በመቁላቱ በመሸክሸኩ እንትን በማለቱ ብዙዎች ከጎናችን ሆኖ በጋራ ነው የሚደግፉ።
አሁን ትንሽ ደካክሞናል። ምሳ በልተን ስራችንን ብንቀጥል ይሻላል።
ቀጣይ ስራችን ደግሞ
አዎ
ሻለቃንም እዚህ ያገኘናት።
አዎ
አይ ጥሩ። እንዴት ነው የተጀመረው ግን ሀገርን ወደ ማገዝ ወደሚለው ሀሳብ የመጣችሁት እንዴት ነው መጀመሪያ?
በመጀመሪያ ስመኝ ነች። ከአምስታችን አንዷ የሆነችው ጋዜጠኛ ስመኝ ግዛው በፌስቡክ አካውንቷ ላይ የዚህ ሰፈር ሴቶች ለሰራዊታችን ስንቅ ብናዘጋጅ ምን ይመስላችኋል? ይቺን ብቻ የምትል አጭር ነገር post አደረገች። አዎ ይመስለኛል ሁላችንም በየግላችን ነው በመጀመሪያ ደረጃ ምላሽ የሰጠነው። የብዙ ሰው ምላሽ በጎ ምላሾች ነበሩ። በጣም አሪፍ ሀሳብ ነውና specifically በሶ ብላ ነው ስመኝ እንትን ያለችው። በያገኘናት አጋጣሚ ግን ከጎናችንም ብዙ ሰዎች ተሰለፉ። ቀን እንደዚህ ቢቆጠር 10 ቀን ባልሞላ ጊዜ ውስጥ የመጀመሪያውን የ100 ኩንታል የበሶ ፕሮጀክት ስኬታማ አደረገ።
በጣም ደስ ይላል። ሂደታችሁ መሀል ላይ የነበረው ግን ተስፋ አስቆራጭ ነገር ነበረው? አዳጋች ነገር?
እኛ ከምንጠብቀው በላይ ነው እንጂ ከምንጠብቀው በታች አልሄደም። እኛ ከምናስበው በላይ እንዳየሽ መድረኩ እንደዚህ አልነበረም የጠበቅነው።
የሚገርምሽ አሁን በካርድ የተጠራ ሰው ይመስላል አይደል? ስታዩ በ social media post ኣችንን እያየ የሚመጣ ሰው ነው ያለው።
አይቶ ይሄ ነው ከኢትዮጵያዊነት መተጋገዙ፣ መደጋገፍ፣
በጣም ከምንም በላይ ደግሞ እናቶች ደውለን ነው ኑና ከኛ ጋር ተቀላቀሉ ያልናቸው ማህበራዊ ሚዲያ ስለማይጠቀሙና በጣም ትልልቅ
መቀነታቸውን እስር አድርገው።
ሌላ ይሄ ወጣቱ ሲወቅጥ የምታየው ምናምን ግን ማህበራዊ ሚዲያው ላይ ያያል።
እናቶች ነበሩ።
በቃ ተለምዷል። ቦታው ላይ ይገኛል፣ ይመጣል፣ share ከማድረግ ይጀምራል። እነዚህ አይነት በጎ መልእክቶች።
ሻለቃም ጋዜጠኛ ናት። ያው በሙያ ስታገለግል ነበር፣ በማነቃቃት በማነሳሳት።
በጣም የምወደውን ቀን የናፈቅኩትን ቀን ነው ያገኘሁት። እንግዲህ ሊያን ያው እኔም በሙያዬ ጋዜጠኛ ነኝ፣ የወታደር ጋዜጠኛ ነኝ እና ወይኔ የነዚህ የአምስት ጀግና አናብስት እህቶቻችን ጋር ለዚህ ዓላማ ሲነሱ በጣም አደንቅ ነበረ። ዛሬ የራሴንም ስራ ልሰራ የነሱንም ደግሞ አለሁ እኔም በሶም ለእኔም ጭምር ነው። ምክንያቱም እኔም እንደ አንድ የሰራዊት አባል ይመለከተኛል። እዚህ ባለሁበት ደረጃ ደግሞ ላግዝ በደስታ ነበር የመጣሁትና እድል ሰጡኝ። ያው እንዳየሽው መድረኩን በመምራት ነው ነገሮችን እነሱ ያመቻቹትን እኔ ባለቀ ላይ መጥቼ ብትሳተፍም በጣም ደስ ይል ነበረ። የጀግኖች መንደር ነው የገባ ነው። ስለ ኢትዮጵያ ሲሉ ደማቸውን ያፈሰሱ፣ አካላቸው የተጎዳ፣ ስለ ኢትዮጵያ ሲሉ ሊሞቱ ከተዘጋጀው ያው ጊዜው አሁን አይደለም አላችሁ፣ በእናንተ ደግሞ ኢትዮጵያ ቆማለች ልንላቸው ልናመሰግናቸው በተዘጋጁ የሰራዊት መካከል ሆኖ ይህንን ተግባር መፈጸም እነሱም ለሰጡኝ እድል አመሰግናለሁኝ። በጣም ልዩ ነበረ። ማህበራዊ ድረገጽን እንደዚህ ለእንደዚህ አይነት ለበጎ ዓላማ ኢትዮጵያዊነትን አንድ ለሚያደርግ ሰራዊታችንን አይዞህ በርታ ከጎንህ ነን።
ለበጎ ዓላማ
የነሱ በሶ በሶ ብቻ አይደለም ለእኔ ትርጉሙ ያን በሶ ሰራዊት አባሉ ጋር ግዳጅ ቦታው ላይ በፀሐይ በድካም ባለችው ትንሽ ሰዓት አረፍ ብሎ ያቺን በሶ ሲጠቀም ፍቅር አለው፣ ላብ አለው፣ ድካም አለው፣ አደራም ጭምር አለው እና ከዛ ጋር ነው ያንን በደስታ ያንን ሲጠጣ ከኋላ ስንቅ የሰሩልኝ ያዘጋጁልኝ የኢትዮጵያ ሕዝቦች አደራም ጭምር ሰጥተውኛል ብለው የሚጠቀሙት ነውና በእውነት በዚህ የተቀደሰ ዓላማ ላይ ተሳታፊ በመሆኔ በጣም ደስ ብሎኛል። እንደ አንድ የመከላከያ ሰራዊት አባል ደግሞ እድሉን አግኝቼ ተሳታፊ ሆኜ አለኝታነቴን በማሳየቴ አሻራዬን በማሳረፌ በእውነት ኩራት ይሰማኛል። በጣም ኮርተናል። በሰራዊቱ ስምም ማመስገን እፈልጋለሁ።
የእናት ሀገር ጥሪ ነው። በህብረት ነው የምንዘምተው በያለንበት ነገርና እኔም በጣም ደስ ብሎኛል አብሬያችሁ ስለዋልኩ። ቆንጆ ምሳ በላን፣
በጣም
ግን ስራችን አላለቀም።
አዎ። አሁን እንግዲህ ጠዋት ያዘገጃጀነውን ወፍጮ ቤት ወደ ማታ አይደለም የሚኬደው። አሁን ወደ ወፍጮ ቤት እንሄዳለን።
ሻሻችንን አስረን ደግሞ ወደ ወፍጮ ቤት።
አዎ ግድ ነው።
እኔ ግን ይቅርታ አድርጉልኝ፣ እዚህ ጋር ይቅርታ ጠይቃለሁ። ምክንያቱም ያው የለበስኩት የክብር ልብስ ነው።
እውነት
ስለዚህ ወደ ወፍጮ ቤቱ ጉዞ ላይ እኔ የለውም ማለት ነው።
ችግር የለም። አንቺ
ፈቀድን።
በሟች ግን ምሳዬን በላው።
ሂሳብ ናት በሚል እያንዳንዷን ነገር ፍስ አድርገን የለፋንበት ነው።
አዎ እንዴ በደንብ አዎ የለፋንበት እያንዳንዱ ሰው ደግሞ ካለችው ላይ አቅመ ደካሞች ናቸው።
በጣም አሻራ
በነገራችን ላይ በጣም ትንንሽ ልጆች የልደታቸውን በጣም አዛውንቶች ደግሞ ቤታችን ድረስ እያመጡ እየላኩ የሰጡን እና በጣም የሰው ሀቅ ነው።
እውነት ነው።
እንዴት እንደሚከብድ ይሄንን ገንዘብ በጥንቃቄ መያዝ ራሱ በጣም ከባድ ነው።
ኢትዮጵያዊነት ግን ከታሪካችንም ተነስተሽ እንደዚህ አይነት መተባበር
ታስቢዋለሽ።
በጣም
በችግር ጊዜ ያለው መባባል ነው አይደለ?
በጣም አዎ።
አዎ በጣም
አሁን የህፃናትን የልደት ጉጉት የልደት ፍላጎት እናውቀዋለን አይደለ?
አዎ
ኬክ ይቅርብኝ ለልደት ያሰብከውን አባቴ ለሰራዊታችን በዝቶ እንዲዘጋጅበት ስጥልን ያለች የ6 ዓመት ህፃን ልጅ በጣም አስገርማናለች።
በጣም እኮ
ከዛ ውጪ እናቶች፣ ጡረተኞች፣ አዛውንቶች በር እያንኳኩ እየመጡ እንደዚህ እንዳናደርግ እኛ ጉልበት የለንም፣ ነገር ግን እንኩ ይሄንን ነገር መጨመሪያ ይሁናችሁ እያሉ የሰጡን ነገሮች አሉና እንዳልሽው
አዎ በጣም አዛውንቶች ከቤት የማይወጡ
ይሄ ነው ኢትዮጵያዊነት አለበት።
የእያንዳንዱ ሰው ላብ እዚች ጋር
እዚህ
አለበት። አዎ እዚች ላይ
እችን የምታክል እንድትቀርብን አንፈልግም።
በጣም ደስ ይል ነበር። ያው ዛሬ በጣም ብዙ ስራዎች ባሉበት ቀን ላይ ነው አንቺም የመጣሽውና ብዙን ነገር አይተሸዋል። ሰሞኑንም እንቀጥላለን፣ ትንሽ ይቀረናል፣
ጉሮ ሸባይ እስከሚባል ድረስ አናቆምም ብለናል።
አናቆምም።
ከዛ በኋላም ደግሞ የሀገር ግንባታ ጉዳይ ይጠብቀናል
አዎ
አዎ
አይደለ?
ይቀረናል። በጣም ነው የማመሰግነው።
አሜን።
እናመሰግናለን።
እናመሰግናለን።